ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን እንዴት ናችሁ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ደህና ናችሁ? እኛ ጋር ሁሉ ሰላም ነው ይመስገን። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ 10 ቀን አካባቢ የውብዬ ልደት እንደተከበረና ስጦታ እንደሰጠዋት ታውቃላችሁ። ግን ልደቷ ሊደርስ አካባቢ የውብዬ አክስት አርፈው ልደቷን በደንብ ላከብርላትም እንደዚሁም በጣም ልገዛላት የማስበውን አይነት gift ልገዛላት አልቻልኩም፣ ስጦታ ማለት ነው። እንግዲህ ያንን ስጦታ አሁን ዛሬ እንግዲህ ገዝቼዋለሁ። ያን ስጦታ ዛሬ የምሰጣት ይሆናል። እጅግ በጣም የምትወደው አይነት ስጦታ ይሆናል። በጣም ደስ ትሰኝበታለች። የባለፈውም ስጦታ እጅግ በጣም ከስጦታዎችም በላይ ትልቁን ስጦታ ሰጥቻታለሁ። ዛሬ ደግሞ እሷን የሚያስደስታት ስጦታ ነው። እጅግ ውድ ስጦታ ነው። በጣም ውድ ነው። እንግዲህ ውድም ቢሆን ውብዬ ውዷ ባለቤቴ ከውዶችም በላይ ውድ ስለሆነች እንግዲህ ለእሷ የሚመጥናት አይነት ስጦታ ገዝቼ መጥቻለሁ። እንግዲህ ትወደዋለች። እጅግ በጣም ያስደሰተኝ ስጦታ ነው። እንግዲህ ቤተሰቦቻችን እንደምትመለከቱት በጣም ደስ የሚል ስጦታ ነው። ወርቆች ናቸው። እንግዲህ በደንብ አሳያችኋለሁ። እጅግ በጣም ትወደዋለች። ሁላችሁም ተከታተሉ። አሁን እንግዲህ መምጫዋ እየደረሰ ነው። ስትመጣ ነይ የምሰጥሽ ስጦታ ይኖራል ብዬ አምጥቻት እዚህ ቦታ ላይ አስቀምጫት እንግዲህ ስጦታውን እሰጣታለሁ። ምን እንደሚፈጠር ደስ እንደምትሰኝም አብረን እንከታተላለን። እናንተም ታያላችሁ። እንግዲህ የምትወደው አይነት ስጦታ ነው። ቤተሰቦቻችን እንግዲህ እስክትመጣ እጠብቃታለሁ። እንደመጣች ደግሞ ይህን ስጦታ የምሰጣት ይሆናል። ስሜቷ ምን አይነት እንደሆነ ተከታተሉ። ቪዲዮን ጨርሳችሁ እዩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ስጦታው እንሄዳለን። ሰላማችሁ ብዝት ይበልኝ። ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ቤተሰቦች ሰላማችሁ ብዝት ይበልኝ። ሁሉ ሰላም ነው፣ እኛ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ይኸው ዛሬ ደግሞ በአዲስ ቪዲዮ ተመልሰን መጥተናል። ውብዬ ሰላም በያቸው።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ያው እንግዲህ ድንገት ነው ካሜራ ፊት ድቅን ያደረገኝ። ምን እንዳሰበ አላውቅም። እስኪ ምንድን ነው ያሰብከው?
ለአንቺ ያልነገርኩሽ ግን ለተመልካቾች የነገርኩት አዲስ ነገር አለ።
እንደ ባለፈው prank እንደ
አይ prank አይደለም። ምንድነው ሀሳቡ? ባለፈው የዛሬ 10 ቀን ልደትሽ ነበረ እና ትንሽ ለቅሶ ምናምን አጋጥሞን ነበረ እና ይህን ያህል እንትን ብዬ በደንብ አላከበርኩልሽም። እንደዚሁም ልሰጥሽ ያሰብኩትን gift ወይም ስጦታ አልሰጠውሽም እና አሁን ጊዜዎችን አመቻቸውና ያን gift ገዝቼዋለሁ። እጅግ በጣም ትወጂዋለሽ። እንግዲህ
አውቀህ ነው።
Seriously የምሬን ነው ውዴ። እና
እባክህ እየተጫወትክብኝ ነው። እውነት prank ሊያደርገኝ ፈልጎ ነው እንጂ ባለፈውም ለእኔ ሳይናገር ለእናንተ ተናግሮ ነው prank ያደረገኝና።
አይ አይ prank አላረግሽም። Prank አይደለም። በጣም ውድ ስጦታ ነው ውዴ። አንቺ በጣም ከውዶችም በላይ ውድ ስለሆንሽ እንጂ ስጦታው በጣም ውድ ነው። እንግዲህ እየገመትሽ በውስጥሽ ምን ይሆናል ብለሽ ማሰብ ትችያለሽ። ተመልካቾች ግን ያውቁታል ስጦታው ምን እንደሆነ።
የእውነት?
አዎ ለእነሱ አሳይቻቸዋለሁ።
በእናታችሁ ንገሩኝ።
እና አሁን አንቺ የምታይ ይሆናል። እንግዲህ ቤተሰቦቻችን like፣ share፣ subscribe እያደረጋችሁ ተከታተሉ። ቀጥታ እንግዲህ ስጦታውን ምሰጥሽ ይሆናል። ግን መጨፈን አለብሽ። ሁሌ እንዳስጨፈንኩሽ።
ይህ መጨፈን የፈጠረው ሰውዬ ማለት አላውቅም።
እሺ፣ አሁን መጨፈን አለብሽ።
ግን prank ልታደርገኝ
No, no, prank አይደለም። የምር የምር። እሺ ጨፍኝ ቶሎ በይ ላውጣው ነው።
እኔ prank ከሆነ ግን ከዚህ በኋላ ቪዲዮ አልሰራም።
Prank አይደለም፣ ጨፍኝ ያልኩሽ። እሺ ቤተሰብ
ተጠብቀኝ አደራ።
ምንም አትሆኚም። አሰብ እንኪ ያዥልኝ እስከዛ። እሺ ያው ቤተሰቦች ያውቁታል። ይኸው ድጋሚ ላሳያችሁ።
ምንድን ነው? ሹክ በሉኝ ስወዳችሁ።
እሺ መጀመሪያ ከዚህ ልጀምር።
ልግለጥ? ልግለጥ?
No፣ ከሰጠሁሽ በኋላ ትገልጫለሽ።
ገና።
ይህና ቤተሰቦቻችን የመጀመሪያው ስጦታ እንግዲህ።
አምላኬ ሆይ ጠብቀኝ አደራ።
እኔ prank እንዴ አላረግሽም፣ ነገርኩሽ እኮ።
ደግሞ አንተን አምኜ አይኔን መጨፈኔ እኮ ነው የሚገርመው። አንተን አምኜ አይኔን
አትጸጸችም ውዴ፣ የምትጸጸችበት አይደለም።
ፍቅር ምንድን ነው እያደረገኝ? እያሰርከኝ እንዳይሆን ብቻ።
እሺ ሁሉን አንድ ላይ ታያለሽ ወይስ?
እንዴ? ስንት ነው? ስንት ነው?
ሶስት ነው።
ፈጣሪ ወይ።
እሺ፣ የቱ ነው ግራ እጅሽ?
እንዴ ሁለተኛ ቀለበት እያደረገልኝ ነው። ተው ግን እሺ፣ ወይም ቢ እስክል ድረስ አትጠብቅም እንዴ?
እሺ ይህን እንዴት ማስገባት እንዳለብኝ አላውቅም፣ ግን እስቲ ልሞክረው።
ልግለጥ ግን ልግለጥ።
እ? ይህን እሺ አንቺ አድርጊ። እሺ።
እሺ አሁን ልግለጥ መሰለኝ።
ይኸውና እጅሽ ላይ አደረኩልሽ። ተመልካቾችን ማሳየት ትችያለሽ። አሁን ግለጪ። አንድ ሁለት ሶስት።
ወይኔ ፈጣሪ ፍቅር
ወይ
ሆንከ ነው።
የምሬን ነው። ኧረ ውዴ እና ይገባሻል ስጦታው። ምክንያቱም አንቺ ለእኔ ከስጦታዎች ሁሉም በላይ በጣም ትልቋ ስጦታ ነሽ። So የሚገባሽ ነው እንግዲህ በጣም ውድም ቢሆን።
አመሰግናለሁ በጣም።
እንግዲህ ኧረ ውዴ።
አመሰግናለሁ።
እወድሻለሁ።
እኔም በጣም።
ወደድሽው ውዴ? እ? የምር?
የእውነት በጣም።
ወይኔ ያለቀሽ እኮ።
ደስ ብሎኝ ነው። አመሰግናለሁ።
ውዴ እወድሻለሁ ውዴ።
እኔም በጣም እወዳለሁ።
አስደስቶሻል? ይሄንን በማቆ አስጠግቼ ላሳያቸው።
ማርያም ተው። አልቃሻ እያደረክ አልቃሻ እያደረክ
ያለቀሽ እኮ ነው ውዴ። በስመ አብ፣ እንዲህ በጣም ደስተኛ አድርጎሻል እንዴ ውዴ? በስመ አብ። ምን ተሰማሽ?
በጣም ደስ ብሎኛል። አመሰግናለሁ። በጣም ደስ ብሎኛል።
የእኔ ፍቅር እስኪ ያሳያቸው አንዴ።
ያው እንግዲህ የጣት ቀለበት እዚህ ጋር ሀብል አለ። እዚህ ጋር ደግሞ የጆሮ ጌጦች አሉ።
ምን ተሰማሽ?
በጣም ደስ ብሎኛል።
ወይኔ ፍቅር።
እሺ በቃ ተው።
ኧረ ውዴ አንቺ ደስ እንዲልሽ እንጂ እንድታለቅሽ አይደለም። እሺ ውዴ እወድሻለሁ።
እኔም እወድሃለሁ።
እንባሽ አልቆም አለ እኮ ውዴ። ወይኔ ፍቅር።
አስደንግጠኛል።
ውዴ እኮ ምንም ማለት አይደለም። ይሄ ትንሽ ነገር እኮ ነው ለአንቺ።
ሶፍት ልውሰድ።
እ? ቆይ እኔ አመጣልሻለሁ።
እኔ እወስዳለሁ።
ኧረ ፍቅር ወይኔ ቤተሰቦቻችን ይኸው በጣም አለቀሰች። እውነት በጣም ደስ ብሏታል። በጣም ደስ ብሏታል። እውነት ውዴ ነይ በቃ ነይ። ወይኔ ፍቅር እቺ እኮ ትንሽ ነገር ናት፣ ብዙ ሆኖ አይደለም ግን ያው በጣም አስደስቷታል። ደስ ብሎኛል እውነት። ነይ ውዴ። ፍቅር ነይ ነይ በቃ ነይ። እንግዲህ ትመርቂኛለሽ። እንኪ እኔ ካሜራውን ልቆጣጠር። ዛሬ አንቺ ነሽ እንግዲህ የተሰማሽን ስሜት
እንግዲህ በጣም ይቅርታ፣ እውነት በጣም ደስ ብሎኛል። አልጠበቅኩም። በእርግጥ የዛኔ የልደቴ ቀን ከስጦታዎች በላይ የሚበልጥ ማለት ነው የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ በፍሬም አድርጎ ሰጥቶኛል። በጣም ነው የወደድኩት። ከዚህም አሁን ከሰጠኝም ይበልጣል ያ ማለት ነው። ግን ደግሞ ይሄኛው ደግሞ የእውነት በጣም የሆነ አለ አይደል ልቤን በጣም ትርክክል ያደረገው እና እንባዬን መቆጣጠር አልቻልኩም። አቋርጬ ስለወጣሁ በጣም ይቅርታ እና ውዱ ባሌ በጣም አመሰግናለሁ። በጣም በጣም አፈቅርሃለሁ። ኑርልኝ። እኔም ደግሞ ልደት ደርሶ እንደዚህ ልቤን ትርክክ ለማድረግ ያብቃኝ እና በጣም በጣም ነው የማፈቅርህ።
እኔም አፈቅርሻለሁ ወይ ውዴ።
አሁን እራሱ እኮ እምባዬ አልቆ
እና እንዲህ በጣም አስደሰተሽ?
የእውነት በጣም አንደኛ ጭራሽ ልቤ ውስጥ የሌለ ነገር ነው ማለት ያልጠበቅኩት ነገር ነው። በጣም ነው የሚያስደነግጠው እንደዚህ አይነት ነገር። ሁለተኛ ደግሞ ያው ቪዲዮ ምን እንደምንሰራ አናውቅም። ብቻ ግን ካሜራ አዘጋጅቻለሁ ሲል ዝም ብዬ የገባሁት እና በቃ ያልጠበቅኩት ነገር እና በጣም አመሰግናለሁ። በጣም እወድሃለሁ። ግን የኔ ነው prank ነው ብለህ እንዳትወስድብኝ። ያው ልብ በሉ እኔ አልመልስም።
Prank አይደለም የራስሽ ነው። እና ደስ ብሎኛል፣ ደስ ስላለሽ።
በጣም አመሰግናለሁ የኔ ፍቅር።
እንግዲህ ስጦታ መሰጣጠት ፍቅርንም ይጨምራል እና ይሄ ብዙም ሆኖ አይደለም ለውብዬ ገና ብዙ ነገር ይገባታል። እና እቺ ትንሽዬ ናት፣ አንድ 60,000 ብር ያወጣሁበት
60,000 ብር
እና ምንም አይደለም። በጣም አስደስቶኛል። እኔንም በጣም አፈቅርሻለሁ፣ ከልቤ እወድሻለሁ።
እኔም በጣም አፈቅርሃለሁ።
በመቀጠል ደግሞ እስቲ ጠጋ አድርጌ አሳይሻለሁ፣ ታሳያቸዋለሽ ቤተሰቦችሽን። ምን ይመስልሻል?
እሺ ማለት መጀመሪያው የአንገት ሐብል ነው ያደረገልኝ። በጣም ያምራል። በጣም ወድጄዋለሁ። ቀጥሎ እንግዲህ ደግሞ የጣት ቀለበቱ እዩት፣ መስቀል አለው መሀሉ ላይ በጣም ነው የወደድኩት። እና ከዚህ ቀጥሎ ደግሞ እነዚህ የምታዩቸው የጆሮ ጌጦች ናቸው።
ግን አላረግሻቸውም።
እስቲ ላርጋቸው መሰለኝ።
አርጊና አሳያቸው ተመልካቾች።
እሺ ቆይ ስልኩ እንዳልጥለው።
ውዴ እምባሽ እኮ ፈሰሰ ለጉድ።
እንዴ በጣም የሚያስደነገጥከኝ። እኔ እኮ አውቀህ እየተጫወትክብኝ ይመስለኛል። እንግዲህ ቆይ ላድርቅ።
እና ፈገግ በያ።
በኋላ ደግሞ prank ነው ብለህ ብትወስድብኝስ?
እስቲ እያዞርሽ አሳያቸው።
አንተ ጆሮ ጌጥ ካደረኩ ቆየሁ ግን።
የምር?
የእውነት።
ከዚህ በኋላ በቃ ታደርጊያለሽ። ከዚህ በኋላ ታደርጊያለሽ።
ይሄንማ አላውቀውም። Wow!
እስቲ wow፣ በጣም ያምራል።
እኛ ደግሞ ከዚች ጋር ስትሆን
እስቲ ወደዚህ ከፍ አድርገሽ ቀለበትሽን አዲስ የተደረገው ከፍ ከፍ። Wow፣ በጣም ያምራል። እሺ የአንገትሽስ?
የአንገቴ እንግዲህ ይኸው እንደምታየው ነው። በጣም ያምራል።
Wow፣ ደስ ብሎሻል?
በጣም አመሰግናለሁ። አይመለስማ።
ኧረ ምንም ይመለስ አይደለም።
በቃ ልብ በሉ፣ ከተወሰደብኝ ግን በቃ እናገራለሁ።
ኧረ እኔ አልወስድም ውዴ።
እና እውነት በጣም አመሰግናለሁ። ውድድ ነው ማድረግ በጣም።
እኔም እወድሻለሁ ውዴ። እና ተመልካቾችን እስኪ ቻው በያቸው።
እሺ ተመልካቾቻችን እንግዲህ ዛሬ በጣም ደስ ብሎኛል። የእውነት እንግዲህ ዛሬ ስንት ነው? 14 ነው። የዛሬ 11 ቀን ማለት ነው ልደት የነበረው። እንግዲህ ከ11 ቀን በኋላ ደግሞ ድጋሚ በአዲስ surprise ልደቴን አክብሬያለሁ ማለት ይቻላል። እና እናንተም አብራችሁን የደስታዬ ተካፋይ ስለሆናችሁ በጣም አመሰግናለሁ። አገራችንን ሰላም ያድርግልን። በሰው ሀገር የሚሰቃዩትን ሁሉንም እግዚአብሔር ፍትህን አውርዶ በሰላም ለሀገራችሁ ያብቃቸው፣ እናንተንም በሰላም ለሀገራችሁ ያብቃችሁ እላለሁኝ እና በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልን።
ቻው፣ እንወዳችኋለን።